የምትሆነው ሌላ የለችም። ወይንም አክስት ወይንም ሌላ ነው የሚሆነው፣ ወይንም አጎት ነው የሚሆነው እንጂ አባት የሚለው ነገር ምትክ የለውም፣ አይገኝም። ልክ እንደዛው ጊዜ ካለፈ በኋላ በጊዜ መተካት አይቻልም። ከተጠቀምንበት ተጠቀምንበት፣ ካልተጠቀምንበት አላህ ፊት እንጠየቅበታለን። ስለዚህ በጊዜያችን በአግባቡ እየተጠቀምን ነው ወይ? አላህ የዋለልን ውለታ በአግባቡ ሹክር ላይ ምስጋና ላይ እያዋልን ነው? ምን ላይ ነው የምናሳልፈው? ስለዚህ ለጊዜያችን ቦታ መስጠት አለብን። ዋናው ሁላችንም ጊዜያችን በጥሩ ሁኔታ አላህ ወደሚያቃርበን ነገር ላይ ከአላህ ከሚያርቀን ነገሮች ላይ ርቀን ማለፍ አለ ማሳለፍ አለብን። እንደዛ ካልሆነ በጊዜያችን በአግባቡ ካልተጠቀምን የሆነ ኃይለኛ ጸጸት ይገጥመናል። ምን ጊዜ ከሞት ጋር ቀጥታ በምንጋጠምበት ጊዜ በጊዜ ያልተጠቀሙ፣ ወደ አላህ የሚያቃርባቸው ስራ ላይ ጊዜያቸው ያላሳለፉ፣ ደስታ መስሎት ወይንም ምቾት መስሎት እንደፈለጉ ነፍስያው የፈለገችው ነገር ይሁን ማድረግ የፈለገችው ነገር ማድረጉ ላይ ጊዜያቸውን የባከኑ ያሳለፉ ሰዎች ረብ እርጂዑን፣ ጌታዬ አሁን ነገሮቹ ገብቶኛል፣ አንድ ጊዜ ብቻ መልሰኝና ያጠፋሁት ያበላሸሁት በሙሉ አስተካክላለሁ ብሎ ጥሪ ያቀርባሉ ይላል አላህ። ነገር ግን ምን ይላል? ለአሊ አዕመሉ ሳሊሐን ፊማ ተረክት፣ መልካም ስራ በሌላ ጊዜ ያልሰራሁት ያልተጠቀምኩትን ነገር ይሰራዋለሁ። አሁን ነገሩ እውነት መሆኑ ቁርአን የሚናገረው፣ መልእክተኞች የሚናገሩት፣ የመልእክተኞች ወራሾች የሚናገሩትን ነገሮች እውነት መሆኑ ገብቶኛል፣ በግልጽ አይቼዋለሁ፣ መልሰኝ ይላሉ ይላል አላህ። ነገር ግን ከላ እዛ ነፍስያው ጉሮሮ ከደረሰች በኋላ ወደኋላ መመለስ የለም ብሎ መልስ ይሰጠዋል። ስለዚህ ያ ጊዜ ሳይደርስ በፊት አሁን እድል አለን፣ ጤንነት አለን፣ በህይወት ላይ ነው ያለንና በጊዜያችን በአግባቡ እንጠቀምባት። መስራት የምንችለው መልካም ስራዎች ጊዜ ሳንሰጠው በአግባቡ እንጠየቅበት። ከምንበላው ከምንጠጣው ከወጣትነቱ ከጊዜያችን ሁሉም እንጠየቃለን። ነቢዩ ዓለይሂ ሰላቱ ወሰላም ረሃብ ከቤታቸው አንድ ሌሊት አውጥተው እሱን አንድ ቀን አውጥቶ አቡበክርና ዑመር እንደዛውም ነቢዩ ዓለይሂ ሰላቱ ወሰላም ሲወጡ መንገድ ላይ አገኙ። አገሩ በረሃ ስለሆነ እንደሚታውቁት በጣም ፀሐይ ጠራራ በምትሆንበት ጊዜ መውጣት አይቻልም። ሁሉም ቤት ውስጥ ነው የሚያርፈው። ነቢዩ ወጡ። እንደዛውም አቡበክርም ወጥተው ዑመርም ወጥተው መንገድ ላይ ተገናኙ። ከተገናኙ በኋላ ምን በዚህ ጊዜ ምን ነው ያወጣችሁ? ለምን ወጣችሁ? በተለምዶ የሚወጣበት ሰው የሚያርፍበት ጊዜ ነው ሲባል አንቱ የአላህ መልእክተኛ ሆይ ረሃቡ ነው ያላስቀመጠን፣ ምንም በቃ መቀመጥ አልቻልንም፣ ለዚህ ነው የወጣነው ሲሉት ነቢዩም ዓለይሂ ሰላቱ ወሰላም እናንተን ያወጣው ነገር ነው እኔን ያወጣሁት አሉት። ከዛ በኋላ ሄደው የሆነ ጎረቤት አለውና አንሳር ከአንሳር ነው እሱ ጋር ሄዱና የእሱ ቤት በሚሄዱበት ጊዜ አጋጣሚ ቤት አልነበረም። ባለቤቱ በጣም ነቢዩ መሆኑን ካወቀች በኋላ አክብራ አስቀምጣ ከዛ ባለቤቱ በሚመጣበት ጊዜ እሱ ትምር እሸቱን ከእንትኑ ቀንጥሶ ለነቢዩ ዓለይሂ ሰላቱ ወሰላም ለነቢዩና ለሁለቱ ጓደኛሞቹ አቀረቡ። ካቀረበው በኋላ እስከዛ ቶሎ ብሎ ካረደው አበላቸውና ነቢዩ ምን አሉት? መጨረሻ ላይ ለቱስአሉና አን ሀዘ ነዒም፣ ከዚህ ጸጋ ዛሬ ከበላችሁት ምግብ ከጠጣችሁት ጣፋጭ ውሃ አላህ ይጠይቃችኋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኛ ስንት ነገር በልተናል፣ ስንት ነገር ጠጥተናል።
ስንት ደስታ ብለን አሳልፈናል። ከዚህ ሁላ አላህ ይጠይቀናል። ስለዚህ ስለምንጠየቅበት ምን ላይ ነው የበላሁት የጠጣሁት? ምን ላይ ነው ያዋልኩኝ? ወደ አላህ የሚያቃርበን ላይ ነው ያዋልኩት ወይስ ወደ አላህ ከሚያርቀን ነገር ላይ ነው ያዋልኩት ብሎ ሁላችንም መጠየቅ አለበት። ራሱን መጠየቅና አሁን ያለፈው አልፎታል። አሁን የስራ አገር ነው ያለነውና ከአሁኑ ጀምረን ያ ያሳለፍነውን ጊዜ የሚክስልን ነገር መስራት ይጠበቅብናል። በዛ መልኩ እናሳልፍ። ሌላ ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብን አባስ ባስተላለፈው ሐዲስ ኒዕመታኒ መግቡኑን ፊሂማ ከሲሩ ሚነናስ፣ ሁለት ጸጋዎች ብዙ ሰዎች ይሸወዱበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኒዕመተ ሲሓ የጤንነት እና እንደዛውም የእረፍት ጊዜ ብዙ ሰው በዛ ይሸወዳሉ፣ ሳይጠቀሙበት ያሳልፋሉ። ጤንነታችን ምን ያህል ተጠቀምንበት? ወጣትነታችን ምን ያህል ነው የተጠቀምንበት? ስለዚህ ክፍት ጊዜው በምን መልኩ ነው የምናሳልፈው? አንዳንዶቹ የተለያየ በማይገባ ቦታ ሄዶ በወሬ በማይሆን ነገር በማየት በመስማት ያሳልፋሉ። ሀል ወደ መስጂዱ ሄደን ዲንን በመማር ያ ጊዜ ውስጥ ወደ አላህ የሚያቃርበን ነገሮች ላይ ነው የምናሳልፈው። በምን መልኩ ነው የምናሳልፈው? ይሄንን ነገር ቆም ብለን ሁላችንም ማየት አለብን። ዋና ኩጥባችን ለትልልቆች ይሄ ቢሆንም ግን ይሄ ጊዜ አሁን ትምህርት በተዘጋበት ጊዜ ነው። ልጆቻችን ሌላ ጊዜ ወደ ትምህርት ቤት ይሄዳሉ። እዛ ነው የሚያሳልፉት። ቢጠቀሙበትም ባይጠቀሙበትም እንደምንፈልገው በጊዜ ተጠቀሙ አልተጠቀሙም እሱ ጥያቄ ስር ነው ያለው። ግን አሁን ያ ሁላ ራሱ ተዘግተዋል። ለልጆቻችን የጊዜ አጠቃቀሙ አዘጋጅተናል ወይ? በምን መልኩ ነው ልቅ አድርገን ትተን እንደፈለጉት ሆነው ከዛ መጀመሪያ ዓመት ሙሉ የለፉበት ሚያባክኑበትና ሚያበላሹበት መልኩ ነው የሚያሳልፉት። ይሄ ከአሁኑ ወላጆች ግዴታችን መሆኑ ማወቅ አለብን። አላህ ምን ይላል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም፣ ራሳችሁን ጠብቁ፣ ወአህሊ አዘጋጅታችኋል ወይ? በምን መልኩ ነው አሁን ወጥቶ በቢይ ብቻ ነው የሚያሳልፉት ወይስ በማይሆን ፊልሞች አይተው የተለያየ በማይሆን ቦታ ላይ በማሳለፉ ምክንያት አመት ሙሉ የለፉበትን የሚያበላሹበት አእምሮአቸው በአንድ ጊዜ የሚቀይረው ነገር ላይ ነው የሚያሳልፉት። እናንተ የሆነ ነገር አዘጋጅታችሁ ለነሱ ካላስቀመጣችሁ ልጆቹ ወደዛ ወጥተው ባህሪያቸው ተበላሽተው የለፋችሁበት በሙሉ ወደኋላ የሚመለሱበት እድል ይፈጠራል። ይሄ እኛ ወላጆች ከአሁኑ ጀምረን ለልጆቻችን የሚጠቀሙበት እቅድ ማውጣት አለብን። የሚያጠኑበት፣ የጽሁፍ የሚያሻሽሉበት፣ ቁርአን የሚያፍዙበት፣ ቁርአን የሚቀሩበት፣ ዘመዶች ጋር ዝምድና መቀጠል የሚለምዱበትን ማዘጋጀት አለብን። እንደዛ ካልሆነ ግን እኔ ትምህርቱ ብቻ አመት ሙሉ አንተ ለፍተህበት ቀጣዩ ሲመጣ ዜሮ ሆኖ በአንድ ከዜሮ ይጀምራል። ያ ምክንያቱ ምን ሆነ? አሁን በጊዜ ስለማይጠቀም ነው። እኛም በጊዜ እንጠቀም፣ ልጆቻችንም በጊዜ እንዲጠቀሙ እናድርግ። ሁላችንም ዝግጁ እንሆንና በምን መልኩ ነው የምናሳልፈው ብለን ከአሁኑ መጀመር አለበት። እናቶች ልጆቹን፣ አባቶችና እናቶች ሁላችንም ልጆቻችን ቁጭ አድርገን ማወያየት አለብን። በዚህ ይሄ ክረምቱ እንዴት ነው የምናሳልፈው? ይሄ ክረምት ውስጥ ምን መጠቀም አለበት? ከምንድን ነው መጠንቀቅ ያለብን? ለቀጣዩ ትምህርት ለአመቱ ምን ይጠቅመዋል፣ ምን ይጠቅመሻል ብለው ሁላችንም ውይይት ማድረግ አለብን። ያለዛ ግን አመቱ ስትመለስበት በዜሮ ነው የሚባዛው። አንተ የለፋህበት አመት ሙሉ ብር የከፈልክበት አሁን በተለያዩ ነገር ሁሉ ተበላሽተው ስለሚጠብቅ አሁን ግን ለቀጣዩ አመት የሚዘጋጁበት ላይ እኛ ማዘጋጀት አለብን። በጊዜ አጠቃቀሙ ማስተማር አለብን። በልጅነት አሁን አያውቁትም፣ ግን ካደጉ በኋላ ይጸጸታሉ። ያ ጊዜ እንደዚህ ቢሆን ኖሮ እንደዚህ ቢሆን ኖሮ ይላሉ። ግን ይህንን ነገር ኃላፊነት አሁን ልጆቹ ላይ አይደለም።
እኛ ወላጆች ላይ ነው ያለነው። እኛ ወላጆች የምንጸጸትበት፣ ከዚህ በፊት እኔ እንደዚህ ወላጆች ቢያደርጉልኝ እኔ ይሄን ቦታ ላይ አልሆንም ነበር፣ ይሄንን ደረጃ ላይ ይደርስ ነበር ብላችሁ የምትጸጸቱት ከአሁኑ ጀምራችሁ ልጆቻችን ላይ እንዳይደገም እቅድ ማውጣትና የጊዜ አጠቃቀሙን በስነ ስርዓት ማስተማር አለብን። ማስተማሩ ብቻ ሳይሆን በተግባርም መከታተልና ተጠቃሚ እንዲሆኑ ማድረግ አለብን የሚለው ነው የዛሬ ኩጥባችን። ሁላችንም ግን አላህ ፊት እንደምንጠየቅ ማወቅ አለብን። የክፍት ጊዜ፣ የስራ የሌለንበት ጊዜ እኛ ቁጭ ብለን በመውራቱ፣ በማይሆን ቦታ በመቀመጡ፣ የተለያየው እንዝናናለን ብለን የምናሳልፈው ነገር ወደ አላህ ያቃርበናል አያቃርበንም፣ ወይስ አላህ የሚወደው ነው አላህ የሚጠላው ነው የሚለውን ነገር አይተን ትንሽየው ደስታ ብለን፣ ለትንሽየው ደስታ ብለን ለፊታችን ያለችው ጀነት እንዳናጣ። ለትንሽ ዛሬ የተዝናናው ሰው ነገ ቢጠየቅ ምንም አይሰማውም፣ አልፎታል። ነገር ግን ያ ነገር ይጻፋል፣ አላህ ፊት ይጠየቅበታልና ወደ አላህ የሚያቃርበን ነገር ላይ እናተኩር። ከአላህ ከሚያርቀን ነገር እንርቅ። ሁላችንም እንመካከርበት። በተለይ ልጆቻችን ይሄ ክረምት ውስጥ በምን መልኩ እንደሚያሳልፉት ላይ እናት አባት ቁጭ ብሎ መወያየትና አቅጣጫ ማስቀመጥ አለበት የሚለው ነው ዋና የዛሬ ኩጥባችን። ألا صلوا وسلموا على الهادي البشير والسراج المنير. وقد أمركم الله بقوله: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن خلفائه الأربعة أبي بكر وعمر وعثمان وعلي وعن بقية الصحابة أجمعين وعنا معهم بفضلك وعفوك يا أكرم الأكرمين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا من كل خير، واجعل الموت راحة لنا من كل شر. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة